እርሱ ነው እግዚአብሔር በግርማው የተፈራ።
ከቤት ውስጥ ልብስ እየተቆረጠ መጥፋት ይጀምራል። ይህ ምንድን ነው? አይጥ የለ፣ አይጥ ከየት መጥቶ ነው? ኢትዮጵያ ውስጥ በጣም ቱጃሮች ተብለው የተሰገደላቸው የሚኖሩ ሰዎችን background ማንም አያውቅ። ተስፋቸውን እልም ብሎ ጠፋ። እንደ ማለዳ ጉም ተነነ። እንኳን ቁልቢ ገብርኤል የሚሄዱበት ይቅርና ከቦታ ቦታ ላይ የሚንቀሳቀሱበት የትራንስፖርት ታክሲ ሁሉ ማጣት ጀመሩ። ይሄ የተላከ ድግምትና መተት ውጤት ነው። እዚህ ጋር ጥያቄ እንጠይቃለን። እግዚአብሔር ሆይ ይህንን ሳታይ ቀርተህ ነው ወይ? እንደዛ ወዷት ኢትዮጵያ ድረስ መጥቶ አይቷት ካላገባኋት ሞቼ እገኛለሁ ያለው ሰው በኋላ ግን ዓይንሽ ላፈር ነው ያላት። ሴት ልጅ እያለቀሰች የቤተሰቧን ታሪክ እንዲህ ስትነግራችሁ ምንድን ነው feel ልታደርገው የምትችሉት?
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው እንግዲህ አሁን የምንገኘው በአዲሱና በሁለተኛው ቻናላችን ላይ ነው። ወርቅ አፈራው 2 ብዬ የጀመርኩት አዲስ ቻናል ነው። እዚህ ቻናል ላይ ለሌሎች ማስተማሪያ የሚሆኑ የሰዎች ታሪክ ብቻ የሚቀርብበት ቻናል ነው። ይህንን ማድረግ ያስፈለገው ለምንድን ነው? እጅግ በርካታ ታሪኮች ከዕለት ወደ ዕለት እየበዙ እየበረከቱ ስለመጡ አንድ ቻናል ላይ ብቻ የሚያስተምሩና ግንዛቤ የሚያስጨብጡ ትምህርቶችንም ታሪክንም ደበላልቆ ማቅረቡ አስፈላጊ ሆኖ ስላላገኘሁት ሁለት ቻናል ማዘጋጀት አስፈላጊ ሆኖ አግኝቼዋለሁ። ስለዚህም በዚህኛውና በአዲሱ ቻናል የሰዎችን ታሪክ ብቻ፣ የራሳችሁን ታሪክ መልሳችሁ የምትሰሙበት፣ ለሌላው የምታደርሱበት ቻናል ነው ማለት ነው። ነባሩ ቻናል ደግሞ እንዳልኳችሁ ግንዛቤ የማስጨብጥበት፣ ከመንፈሳዊ አሰራር ጋር የተያያዙ ትምህርቶችን የምንለዋወጥበት ቻናል ነው ማለት ነው። ስለዚህ ሁለቱንም ቻናሎች ያው የራሳችሁ ቻናሎች ናቸውና subscribe እያደረጋችሁ፣ ለሌሎችም እያዳረሳችሁ፣ share እያደረጋችሁ አጋርነታችሁን በተግባር እንድታሳዩኝ በዚህ አጋጣሚ በልዑል እግዚአብሔር ስም ልጠይቃችሁ እፈልጋለሁ። በተለይ ደግሞ የነባሩ ቻናሌ ተከታታዮች እንግዲህ ወደ 44,000 subscriber ገብተናል። እዛ ላይ ያላችሁ ጠቅላላ አዲሱን ወርቅ አፈራው 2 የሚለውን ቻናል subscribe እንደምታደርጉ ባለሙሉ ተስፋ ነኝ። Link ኡን አስቀምጬላችኋለሁ። የምትገቡበትን link ከመደበኛው ከዋናው ቻናሌ description box ስር አስቀምጬላችኋለሁ። ስለዚህ በዛ እየገባችሁ subscribe ማድረግና ሌሎች ማዳረስ ትችላላችሁ ማለት ነው። እንግዲህ የመጀመሪያ ታሪካችንን ለአዲሱ ቻናል ማለት ነው እንደሚከተለው አቀርበዋለሁ። በነገራችን ላይ በተለይ መሀል ላይ ይሄንን ታሪክ ስለ እውነት ነው የምላችሁ እምባዬን እያፈሰስኩ የሰማሁት ታሪክ ነው። በጣም የሚያሳዝን ታሪክ ነው። በጣም ረጅም ታሪክ ነው። በጣም ረጅም ታሪክ ነው። በሶስትና በአራት አይበቃም፣ ግን ጨምቄው ነው። ምክንያቱም እንዳያሰለችም ዋናው ፍሬ ነገሩ ወደ እናንተ እንዲደርስ ስለፈለኩ ፍሬ ነገሩ ላይ ብቻ በማተኮር ጨምቄ ወደ እናንተ የማቀርበው ይሆናል ማለት ነው። እንግዲህ ይህ ታሪክ የደረሰኝ በአሁኑ ጊዜ ኑሯን ጀርመን ውስጥ ካደረገች እህታችን ነው። ስሟን መጥቀስ አያስፈልግም። በጣም ታዋቂ የሆነ ቤተሰብ ውስጥ ስለነበረች ያደገችው፣ የተወሰኑ ቤተሰቦቿ እዚህ ስላሉ እነሱ አደጋ ላይ እንዲወድቁ ስላልተፈለገ ስም መጥቀስ አያስፈልግም። በዛ ተስማምተናል። ዋናው ታሪኩ እናንተ ጋር እንዲደርስና ከምን አይነት ሰዎች ጋር እያለን እንደሆነ እና ይህች ዓለም ደግሞ ለአንዳንዶች ምን አይነት ገጽታ እንዳላት ለማሳየትም ጭምር ነው። እና ዓለማችን ስለ እውነት ነው የምላችሁ እንዲህ አይነት ታሪኮችን በሰማን ቁጥር ምን አይነት የተሳሳተ መስመር ውስጥ ነች ብለን እንድናምን እንገደዳለን። እንግዲህ ታሪኩ የሚጀምረው ወደኋላ የዛሬ 23 እና 24 ዓመት ነው።
የዛሬ 23 እና 24 ዓመት የተፈጸመ ታሪክ ነው። ግን ዛሬም ድረስ ማስተማሪያ ይሆናል ብዬ አምናለሁ። ባለታሪካችን እናት እንግዲህ ከቤተሰቦቿ ታሪክ ነው የምጀምረው፣ መንደርደሩም የሚመቸው ከዛ ስለሆነ ማለት ነው። እና እናቷ ወጣት በነበሩበት ሰዓት ይማሩ የነበሩት GCA እየተባለ በሚታወቀው ትምህርት ቤት ነው። እንግዲህ ብዙዎቻችሁ ታውቁታላችሁ። ንፋስ ስልክ አካባቢ የሚገኝ የልጃገረዶች የክርስቲያን አካዳሚ ወይም ደግሞ Girls Christian Academy እየተባለ ይጠራ የነበረ የአዳሪ ትምህርት ቤት ነው። የአሜሪካኖች የአዳሪ ትምህርት ቤት እንደነበር ነግራኛለች በዛን ጊዜ። እና እዛ ትምህርት ቤት ውስጥ የከፍተኛ ባለስልጣናት ልጅ፣ የጀኔራል፣ የኮሎኔል ልጆች የሚማሩበት ትምህርት ቤት እንደነበረ ነው እቺ ባለታሪካችን የነገረችኝ። እና የእሷም እናት የ GCA ተማሪ ነበሩ። በጣም ቆንጆ እንደነበሩ መንገር ብቻ አይደለም፣ ፎቶቸውን ስላላከችልኝ ያንን ማረጋገጥ ችያለሁ። በጣም እንግዲህ መገመት ይቻላል በዛ ሰዓት የነበራቸውን ውበት። አያታቸው፣ የልጅቷ አያት፣ የእናቷ አባት የዛን ጊዜ እጅግ በጣም ታዋቂ የነበሩ የኃይለሥላሴ ወታደር ነበሩ። በሻለቃ ማዕረግ ስር የነበሩ እና የእናቷ አባት እያልኳችሁ ነው። እና አባቷ ግን ወታደርና የጤና መኮንን ነበሩ በኃይለሥላሴ ስርዓት። ስለዚህ አያቷም አባቷም ያው የኃይለሥላሴ ወታደሮች ናቸው፣ በተለያዩ ማዕረግ ላይ ቢኖሩም ማለት ነው። እና እናት GCA ሲወጡና ሲገቡ አባት ያዩዋቸዋል፣ በፍቅራቸው ይማረካሉ እና ይጠይቃሉ ማግባት እንደሚፈልጉ። ነገር ግን የተመለሰላቸው መልስ ምንድን ነው? አንደኛ የተማርክ አይደለህም ነው። ወታደር ነበሩ። በእርግጥም በትምህርት የገፉ አልነበሩም። ነገር ግን ያው የኃይለሥላሴ ወታደር ነበሩ፣ የጤና መኮንን ነበሩ። Plus ደግሞ ያኔ እንግዲህ ይሄ በአጥንት ማመን ነበር አይደለ? በዘር ዘራችንን አትመጥንም አይነት ነገር ተብለው ይከለከላሉ። አባት ግን ተስፋ አልቆረጡም። ምክንያቱም በባለታሪካችን እናት ፍቅር ስለተነደፉ ምንድን ነው ያደረጉት? ለ GCA ዘበኛ፣ ትምህርት ቤቱን ለሚጠብቀው ዘበኛ ሲጋራና ሌላ መማለጃ ጉቦ ይሰጡትና እሱ ከዛ ቦታ ላይ ራቅ እንዲል አድርገው እናትየውን ጠልፈው ይሄዳሉ ማለት ነው። ምንም ማድረግ አልተቻለም። ጠልፈው ሄዱ። ከዛ ሌላ ምንም አማራጭ ስላልነበረ ሰርግ ተደገሰ፣ ተጋቡ እና የዛሬ ባለታሪካችንና ሌሎች እህት ወንድሞች ተወለዱ ማለት ነው። በእንደዚህ አይነት ሁኔታ እየኖሩ እያሉ አባት ከጤና መኮንነታቸው ባሻገር ገቢ የሚያገኙበት ሌላም ነገር ነበረ። እንግዲህ መደበኛ ሙያቸው ወታደርና የጤና መኮንን ይሁኑ እንጂ በግልም ሰፈር አካባቢ መርፌ እንደሚወጉ ነግራኛለች። በዛም ጥቅም ያገኛሉ። እንዲሁም ደግሞ ላዳ ታክሲ ነበራቸው። ስለዚህ በኢኮኖሚ የተቸገሩ አልነበሩም ማለት ነው። በዚህ መሃል እነሱ የሚኖሩበት ሰፈር ውስጥ፣ ይህንን በነገራችን ላይ አድማጮች እንድትገነዘቡልኝ የምፈልገው ነገር ምንድን ነው? ሰፈሩን ከጠቀስኩኝ በትክክለኛው የባለታሪካችን ማንነት ስለሚታወቅ አደጋ ይኖረዋል። ምክንያቱም ይህ ባለታሪክ ዛሬ ኢትዮጵያ ውስጥ አሉ ከሚባሉ ቱጃሮች መካከል አንዱ ስለሆነ ምንም ማድረግ ስለሚችል፣ የትም ድረስ ሄዶ ምንም ማድረግ ስለሚችል፣ ያ በእኔም ላይ ታሪኩን በማቀርበውም ሰው እንዲሁም ደግሞ በባለታሪካችን ላይ ትልቅ ጉዳት ይኖረዋል። እና ዋናው እኔ ታሪኩ እንድትማሩ ነው። የሰውየው ማንነት ምናምን ስላልሆነ ማለት ነው። የምትገምቱ ልትገምቱ ትችላላችሁ። So ከአባት ጋር ጥሩ ወዳጅነት ነበረው ይህ ሰው ማለት ነው። አባት እንዳልኳችሁ በዛ ሙያ ላይ ያሉ ላዳቸውንም እየነዱ መርፌም እየወጉ በጤና መኮንነትና በወታደርነቱም እያገለገሉ ቤተሰባቸውን በደንብ መምራት ይጀምራሉ። በዚህ መሃል እዛ ሰፈር ውስጥ እንደ ታናሽ ወንድም የሚያዩት ሌላው የታሪካችን በጎንዮሽ እኩል ዋጋ ያለው አንድ ሰው አለ እና ከሱ ጋር በወንድማማችነት ይኖራሉ። እና እኚህ የባለታሪካችን አባት ይህንን ሰው እንደ ታናሽ ወንድም ነው የሚያዩት። በጣም ያቀርቡታል፣ ባላቸው ነገር ሁሉ ይረዱታል። ያኔ እሱ ሰፈር ውስጥ አነስተኛ ስራ ነበረ የሚሰራው። ነገር ግን እኚህ የባለታሪካችን አባት በጣም ደግ ስለነበሩ፣ እንዳልኳቸው በታናሽነቱም ስለሚወዱት ሁልጊዜ ቅዳሜ ቅዳሜ ጠዋት ቤታቸው እየሄደ 4 4 ሺህ ብር እንዲወስድ ቃል ገብተውለት ነበር። ቃል መግባትም ብቻ አይደለም፣ ያንን ያደርጉ ነበር። እና ስለዚህ በየሳምንቱ ይሄዳል። ቅዳሜ ቅዳሜ ጠዋት ጠዋት 4,000 ብር ይወስዳል እና ለሚሰራው ስራ መደጎሚያ ያደርገዋል። ይሄ ከቤተሰቡ በፈቃደኝነት የሰጠው ችሮታ ነው ማለት ነው። እና ነገሮች በዚህ መልኩ እየቀጠሉ ሳሉ የዛም ቤተሰብ ሕይወት የባለታሪካችንና የቤተሰቦቹ ሕይወት እየሞቀ እየደመቀ ሌሎች እህቶች ወንድሞች የተወለዱላት ይመጣሉ። ስለዚህ ሞቅ ያለ ቤተሰብ ተመሰረተ ማለት ነው። እና በዚህ መሀል ግን ምን ይሆናል? ያልተለመደ ነገር ቤተሰብ ውስጥ ይከሰታል። አባት እንደነገረችኝ በጣም ሽቅርቅር ናቸው። እንግዲህ የዛን ጊዜ የነበሩ የኃይለሥላሴ ወታደሮችን የምታስታውሱ ታስታውሳላችሁ። ቁመታቸው ሸበላ ነው፣ ግርማ ሞገስ አላቸው፣ ንግግራቸው ቁጥብ ነው፣ ከሰዎች ጋር ያላቸው ተግባቦት የሚገርም ነው። እና የምታስታውሱ ታስታውሳላችሁ። እኚህም አባት የዛ አይነት ሰው ነበሩ እና የሚጠቀሙት የፓሪስ ሽቶ ነው። እንደውም ምንድን ነው ያለችኝ፣ አባቴ በዛ በኩል ካለፈ ወይም ደግሞ በአንድ መንገድ በኩል ካለፈ አቶ ገሌ በዚህ በኩል አልፈዋል ይባላል። ምክንያቱም ሽቷቸው ከሩቅ ስለሚጣራ ያን ያህል ራሳቸውን የሚጠብቁ ሽቅርቅር እንደ ብዙዎቹ በኃይለሥላሴ ጊዜ እንደነበሩ መኮንኖች ማለት ነው። እና በዚህ አይነት ሁኔታ እያሉ የተከሰተው ታሪክ ምንድን ነው? ከቤት ውስጥ ልብስ እየተቆረጠ መጥፋት ይጀምራል። ምንድን ነው? አይጥ የለ አይጥ ከየት መጥቶ ነው እንዲህ አይነት ነገር እየተፈጸመ እየተባለ ያው ይታለፋል። ነገር ግን ከመቆም የበለጠ እየጨመረ ነው የመጣው። ቤተሰቡ ግራ ይጋባል። ግራ መጋባት ብቻ ሳይሆን የእነዚህ ሰዎች ሕይወት ከበፊቱ በተወሰነ መልኩ እያሽቆለቆለ ይመጣል። ምንድን ነው የሆነው ነገር? ሰውየው እየሰሩ ነው፣ ላዳ ታክሲው እየሰራ ነው። የጤና መኮንነታቸው እንዳለ ሆኖ ሰፈር ውስጥም ደግሞ በትርፍ ጊዜያቸው አንድ ክፍል ይዘው መርፌ እየወጉ ነው የታመሙ ሰዎችን። እና በተጻራሪው ግን ያ እንደ ታናሽ ወንድም ይታይ የነበረና በየቅዳሜ ጠዋቱ እየሄደ 4,000 ብር ይወስድ የነበረው ሰው ቀስ በቀስ ከፍ እያለ መምጣት ጀመረ። አሁንም ጥርጣሬ የላቸውም እና የእሱ መሻሻል ብዙም አላስከፋቸውም። የነሱ ሕይወት ግን ከቀን ወደ ቀን ወደ ኋላ እንደ ግመል ሽንት በሉት እንግዲህ ወደኋላ እየሄደ ሲያስቸግራቸው ግራ መጋባት ይጀምራሉ። ከዛ ልዩነቱ እየሰፋ መምጣት ጀመረ። አያችሁ፣ ረቂቅ ነገር የመናፍስትን አሰራር ካልተረዳን ይሄ ታሪክ ላይገባን ይችላል። በኋላ ምንድን ነው እዚህ ቤተሰብ ውስጥ የተለመደ ነገር አለ እና ሁሌ በዓመት ሁለቴ ሐምሌና ታህሳስ ላይ የባለታሪካችን አባት እናት የሆኑና በደንብ በቃ ለብሰው ግርማ ሞገሳቸውን ጠብቀው ከዚህ እንደ ታናሽ ወንድም ከሚያዩት ሰው ጋር ቁልቢ ገብርኤል ለመሄድ ልምዱ ነበራቸው ሁልጊዜ ማለት ነው። በኋላ ግን ይሄ ቤተሰብ ኑሮ እያሽቆለቆለ ያኛው ሰው ደግሞ ከፍ እያለ ሲመጣ አብሮ መሄዳቸው ሁሉ እንትን ማለት ጀመረ። በፊት ሁለቴ የሄዱ የነበሩት አንድ መሄድ ጀመሩ። ለምንድን ነው ብዬ ጠይቄያት ነበረ። ከሌሎች ሰዎች ጋር ገጠመ፣ ባለሀብቶች ናቸው በወቅቱ ከሚባሉ ሰዎች ጋር ገጠመ እና አባቴም ግራ ገብቶት እንደ ምን ሆነህ ነው ለምን ትተኝ ሲል አይ እንደዚህ ከሆነ ነገሌ ድንገት ደውለውልኝ ይዘኝ ሄዱ። በቃ የተለያዩ ምክንያቶች መሰጠት ጀመሩ። ከዛ ሁለቴ የነበር ማነው ከሁለቴ ወደ አንድ ቀንሶ የነበረው ጭራሽ ሁለቴውም ቀርና ለየብቻ መሄድ ጀመሩ። ከዛ ምን ሆነ? ይሄኛው ሰውዬ ከቢጤዎቹ ጋር በአውሮፕላን ሲሄድ የባለታሪካችን አባት ግን ኑሯቸው እያሽቀለቀለ ገቢያቸው እየተዳከመ ሲመጣ ከአውሮፕላን ወደ አውቶቡስ ተሻግረው በአውቶቡስ መሄድ ጀመሩ እና የኑሮ ልዩነቱ gap ኡ እየሰፋ መጣ። በኋላ በቃ ብዙ ነገሮች automatically ተቀያየሩ። ያ ሰው ልነግራችሁ ከምችለው በላይ ተወነጨፈ። ብዙ ነገሮች ኖሩት። ጥሩ ነው። ሰዎች ሰርተው ከሆነ ማንም አይከለክላቸውም። ነገር ግን የሚረዱ ሰዎችን ገንዘብ ላይ አስደግመው ይረዱ የነበሩ ሰዎችን ልብስ አስቆርጠው ወስደው ሲሆን ትንሽ ያማል እና ልጅቷ በኋላ የገባትም ያ ነው። በኋላ ቤተሰቡ በጣም ከዘገየ በኋላ ባነነ። በእነሱ እድል ማን እየተጠቀመ እንደሆነ፣ በአባታቸው እድል ማን እየተጠቀመ እንደሆነ፣ በቤተሰቡ እድል ማን እየተጠቀመ እንደሆነ እየገባቸው መጣ። ወርቅ አፈራ አታምነኝም ነው ያለችው። እንደነገርኳችሁ ነው። እሷ በጣም ሰፊ፣ በነገራችን ላይ ልጅቷ ብዙም አማርኛ መናገር አትችልም። እንደምንም አንድ ጊዜ እዛ አንዴ እንደዛ እያለች ነው እንትን ያለችው። እንደምንም እኔ ለመሰብሰብ እየሞከርኩ ነው። ምክንያቱም ልገድባት አልፈለኩም፣ በዛ ላስጨንቃት ስላልፈለኩ አጠቃላይ በቃ ደስ ያለችኝ ታሪክ ንገሪኝ ነው ያልኳት። ስለዚህ አንዴ ጀርመን እየገባች አንዴ እዚህ እያለች ቅደም ተከተሉን እያዛባችኝ ብትነግረኝም እኔ compile አድርጌ ነው እየነገርኳችሁ ያለው እና በሚገርም ሁኔታ ታሪክ ተቀየረ።
የሚገርምህ አታምነኝም አለች። ላዳዋ ተበላሸች። መጥተው መርፌ የሚወጉ ሰዎች ጠፉ። ገቢ ጠፋ። ጡረታ ወጣ። የጡረታ ደሞዝ ደግሞ እዚህ እንትን የሚል አይደለም እና ብዙ ነገሮች ተቀያየሩ። መቸገር ጀመር። ቤተሰብ በዝቷል። ከእሷ ጋር እንግዲህ ወደ አምስት ልጆች እንደተወለዱ ከእናትና ከአባት ጋር ሰባት በሉ። እናት መታመም ጀመሩ። አባትም መታመም ጀመሩ። ምክንያቱ ምንድነው አይታወቅም። እነሱ በወቅቱ አያወቁት እንጂ ይሄ የተላከ ድግምትና መተት ውጤት ነው። ሁሌም እንደምንለው ማለት ነው። ሀብታችንን፣ መልካችንን፣ ግርማ ሞገሳችንን፣ የቤተሰባችንን ሰላም ብቻ አይደለም ይዞ የሚሄደው፣ ጤናችንንም ይዞት ነው የሚሄደው። እና እዚህ ቤተሰብም ላይ የተከሰተው ታሪክ ይሄ ነው። እኚህ ሰው ደግ አባት ነበሩ። እንዳትቸገር ልጄ ነገ ታድጋለህ ብለው ቅዳሜ ቅዳሜ ጠዋት 4,000 ብር የሰጡ አባት በኋላ ግን እሳቸው እንኳን ቁልቢ ገብርኤል የሚሄዱበት ይቅርና ከቦታ ቦታ ላይ የሚንቀሳቀሱበት የትራንስፖርት ታክሲ ሁሉ ማጣት ጀመሩ። ለአንዳንድ ሰው ላይመስለው ይችላል። የደረሰበት ነው የሚያውቀው ምላችሁ ለዚህ ነው። አንድ ታሪክን ተናግሬ የደረሰበት ነው የሚያውቀው እምለው ለዛ ነው። ምክንያቱም በደረሰበት ሰው ጫማ ውስጥ ሆነን ራሳችንን ካልተመለከትን ለአንዳንዶች ስሜት ላይሰጥ ይችላል። እዚህ ቤተሰብ ውስጥ የሆነ እውነት ግን ይሄ ነው። በኋላ ችግሩ በጣም እያየለ መጣ። እናቴ በጣም መታመም ጀመረች። ለመድኃኒት የሚወጣው ገንዘብ ቀላል አይደለም። እኛ አልደረስንም። በነገራችን ላይ ወርቅ አፈራ ብላኛለች መግቢያዋ ላይ፣ እናቴ እኔን የወለደችኝ የ14 ዓመት ልጅ ሆና ነው ያለችው። ከዛ ከጂሴ የወጡ ያው ትዳር ስለተያዘ፣ ነገር ግን ትምህርታቸውን ከዛ ባይጨርሱም ኮሜርስ ገብተው ዲፕሎማቸውን ወስደዋል። እና ግን እንደዛ የነበሩ እናት በቃ ጤናቸው ተዛባ፣ ለመድኃኒት የሚወጣው ወጪ ብቻ 360 ዲግሪ የቤተሰቡ ህይወት ተቀየረ ማለት ነው። እንዲያውም አስከፊ በሆነ ሁኔታ። ከዛ ምንድን ነው የሆነው? ውጭ አንድ ዘመድ ስለነበረች አይ በዛ አይነት ሁኔታ መቀጠል ስለማይቻል ቢያንስ አንቺ ወደ ውጭ መሄድ አለብሽ የሚል ውሳኔ ደረሰና እች ልጅ ባለታሪካችን ታሪኳን ያደረሰችኝ ልጅ ወደ ውጭ እንድትወጣ ይወሰናል። ሰዎች process ኡን ያደርጉላትና ይጨርሳሉ። ያኔ ፓስፖርት ለማውጣት የሚወጣ ወጪ በጣም ትንሽ ነበር። አሁን ነው በጣም ገንዘቡ የጨመረው እና ያ ገንዘብ እንኳን ጠፋለች። ለእኔ ፓስፖርት ለማውጫ እንኳን የሚሆን ገንዘብ ጠፋ። ስለዚህ ምንድን ነው ብድር መጠየቅ ነበረ። ብድር ጠየቁ ከሰዎች። ያ ብድር እንደምንም ከዘመድ አዝማድ ተገኘ። Process ኡ ተጀመረ። በዚህ መሃል ምንድን ነው የሆነው? ልክ ፓስፖርቷን እንደያዘች ኦንላይን ፌስቡክ ላይ ከአንድ አሜሪካዊ ወታደር ጋር ትተዋወቃለች እና አያት፣ መልኳን ወደዳት። ከዛ እዚህ መጣ፣ እንደምንም አገኛት። ስለዚህ አግብቷት ይዟት ሊሄድ እንደሚፈልግ ነገራ። ቤተሰብ ጥሩ አጋጣሚ ነበረ። ምክንያቱም ቤተሰቡ እየደህየ ብዙ ነገሮች እየተመሰቃቀሉ ስለነበረ ልጅቷም እምቢ አላለችም። ነገሮች እንደምንም እንዳልኩ እንግዲህ ልጅነቱም ስለነበረ መታወቂያ ማውጣት፣ ያው ፓስፖርቱ መታወቂያ ወጥቶ ነው actually የወጣላት። ከዛ በፊት ግን ያው መታወቂያ ስታወጣ ምናምን ያየችው መከራ ነግረኛለች። በዘመድ አዝማድ ነው መታወቂያ የወጣላት፣ ፓስፖርቷ የወጣላት። እና ነገሮች ወዲያው ማለቅ ስላልቻሉ ባል እዚህ አንዳንድ ነገሮችን ከጨረሰ በኋላ ተመልሶ ይሄዳል። ያው እሷ ዘግይታ ነገሮችን የምትጨርሳቸውን ነገሮች ጨራርሳ እንድትመጣ ይወሰንና እሱ ይሄዳል። እሱም ቢሆን የራሱ የሆነ ችግር ነበረው። ምክንያቱም ቤተሰብ ላይ አንዴ መተት ከተደረገ መልካም እድሎች ሁሉ ከኛ እየራቁ ነው የሚሄዱት። እና ያም ሆነ ይህ ግን ብዙ መከራዋን አየች። ብዙ ብዙ process ተደረገ እና መጨረሻ ላይ ግን ተሳክቶላት ለመሄድ ችላለች። ከዛ በፊት ግን ምንድን ነው የሆነው? የሚገርመው ወርቅ አፈራ አባቴ ከፓሪስ ሽቶ ውጭ አይቀባም፣ ሽቶዎቹ ይለያሉ። ቅድም ነግሬሃለሁ አለችኝ። ያው ቅድም እንደነገርኳችሁ ሲሄድ በዚህ በኩል አቶ ገሌ አልፈው ነበረ ይባላል በሽቶ ስለሚታወቅ። በኋላ ግን ከድህነቱ ከማጣቱ የተነሳ አባቴ ጎማ ጎማ መሽተት ጀመረ። እንግዲህ ሴት ልጅ እያለቀሰች የቤተሰቧን ታሪክ እንዲህ ስትነግራችሁ ምንድን ነው feel ልታደርገው የምትችሉት? ቀጥታ አእምሮዬ ምን ሄደው ቤተሰቦቼ ላይ ነው። የእኔ ቤተሰቦችስ ቢሆኑ ኖሮ እና ያስነባኝም ያ ነው። ሁላችንም ውስጥ ያልተነገሩ ግን የሚያሙ ታሪኮች አሉ። ስላልወጡ ነው፣ ስላልወጡ ነው። ብዙ ብዙ ታሪኮች ቢወጡ ኢትዮጵያ እውን የቅዱሳን ሀገር ናት የሚል ጥያቄ ያስነሳሉ። ምክንያቱም ብዙ ያልተነገሩ የክፋት ታሪኮች አሉና እኛ positive positive ብቻ ነው እየመረጥን ስናስመስል የኖርነው። Of course ቅዱሳን አሉ አሉ፣ አዎ እሱን አልጠራጠርም። እነዛ ቅዱሳን ግን ራሳቸውን ነው እንጂ እርኩሱን ቀሪውን ያንን የሚያደርገውን ግለሰብም ሆነ ሕዝብ አይወክሉም።
ሁላችንም ራሳችንን ነው የምንወክለው እንጂ ባሉ ትከሻ ላይ ተንጠልጥለን እዚህ ጋር ሰው እያጎሳቆለን፣ እዚህ ጋር የሰው ሕይወት እያፈረስን፣ የሰው ትዳር እያፈረስን ከቅዱሳኑ ተርታ ልንሰለፍ ባንዳዳ ጥሩ ነው። ምክንያቱም ሰዎችን ልናታለል እንችላለን፣ እግዚአብሔር ግን ማታለል ስለማንችል ማለት ነው። ብዙ አስመሳዮች ስለበዛ እና እንደዛ ሽቶ ከሩቅ ይጣራ የነበረው አባቴ ጫማው ተጣሞ የትራንስፖርት አጥቶ ጎማ ጎማ እየሸተተ ይንከራተት ነበር ነው ያለችኝ። በኋላ ምንድን ነው እንግዲህ የበፊት ሰዎች ኩራት አላቸው አይደለ? ይሄ ውስጣዊ ኩራት፣ የሆነ ነገር የፈለገ ነገር ቢቸገሩ ኧረ እገሌንማ ሄጄ ለምኜ ቤተሰቤን አላሳፍርም የሚል ስሜት ነበራቸው። አሁን ነው ለገንዘብ ምንም ነገር የሚደረገው ክብርን ጥሎ። የበፊቱ ግን ክብራቸውን ስለሚጠብቁ ማንም ጋር ሄደው ማንም የሰውን ፊት ማየት አይፈልግም ነበረ። እኚህ አባት ግን በጣም ሲብስባቸው ምንድን ነው ያደረጉት? እዚህ ሰው ጋር በሳምንት ቅዳሜ ቅዳሜ 4,000 ብር ይሰጡት የነበረው ሰው ጋር ቢሮው ድረስ ነው የሄዱት። እሱ ቢሮ ከፍቷል፣ ትልልቅ ድርጅቶች አሉት፣ ምናምን ብዙ ነገር እንትን ብሏል። ሄደ። ሲሄድ በደንብ ሁለቱንም የሚያውቋቸው ሰዎች ዘበኞችም እኚህን አባት ያውቋቸው ስለነበረ ጉብ ጉብ ብለው በአክብሮት ነው ያስገቧቸው። እሱ ግን ፎቅ ላይ ሆኖ እኚህን አባት ያያቸው ስለነበረ ሮጦ ሲደበቅና የለም ሲያስብል አይተውታል። ወርቅ አፈራው ወንድ ልጅ ያም ትልቅ አባት ግርማ ሞገስ የነበረው አባት አጥቶ ቆሞ ሰውነቱ ሙሉ እየተርገፈገፈ ስቅስቅ ብሎ ሲያለቅስ በምናብ ሳለው ነው ያለችኝ። ሳልኳቸው። እሳቸውን ብቻ አይደለም አባቴንም ስየዋለሁ። አባቴ ቢሆንስ ኖሮ ተቸግሮ እኔን ለማሳደግ አፈር ድሜ ግጦ ብዙ የረዳቸው ሰዎች፣ ብዙ ሰው ያደረጋቸው ሰዎች፣ ብዙ ያስተማራቸው ሰዎች እሱ በዛ አይነት ሁኔታ አጥቶ ተጎሳቅሎ ሄዶ የእነሱን ደጅ ሲጠና በዛ አይነት ሁኔታ ቢያሳፍሩት ምንድነው feel ላደርግ የምችለው? እኔ ብቻ አይደለም እናንተም አባቶቻችሁን ሳሉና ምንድነው feel የምታደርጉት? አባቶቻችሁ ላይ ይሄ ነገር ቢደርስ ምንድነው feel የምታደርጉት? ለዚህ ነው እኛ በጭንብል ውስጥ የተደበቅን ማንነታችን እስካሁን ድረስ ያልታወቀ ሰዎች ነን ብዬ የምላችሁ በእርግጠኝነት። የቅዱሳን ባለፈ ታሪክ ነው አይደለም። ባለፈ ታሪክ የሚኖሩ ሰዎች ይኖሩ፣ በትክክል ታሪኩ የሚወክላቸው ሰዎች። እኛ ግን እንዲህ አይነት የሴጣንን ፍላጎት ተግባራዊ እያደረግን ከቅዱሳን የመጣ ነው አስሬ ሄደን ብንሳለም አስሬ ሄደን ነው፣ ይሄ ፌዝ ነው የሚሆነው። ሰው ላይ ግፍ እየዋልን ሰው ላይ ኃጢአት እየሰራን በየቤተ ክርስቲያኑ ደጃፍ መመላለስ ከእግዚአብሔር ጋር ቁማር መጫወት ነው የሚሆነው። ከእግዚአብሔር ጋር ደግሞ ቁማር መጫወት አያዋጣም። So ሄዱ። ምንም በቃ ማድረግ ስላልቻሉ ስልክን ቢደውሉለት ስልኩ ይጠራና መልሶ ይዘጋባቸዋል። ተስፋ ቆርጠው ከሰውየው ቢሮ እስከ ሰፈራቸው በጣም ርቀት አለው። ነግራኛለች። ያው እዚህ ጋር መጥቀስ ስለሌለብኝ ነው። እዛ ድረስ በዛ አዛውንት ጉልበታቸው በእግራቸው ነው የሄዱት። ተስፋ ቆረጡ። ተስፋቸውን እልም ብሎ ጠፋ። እንደ ማለዳ ጉም ተነነ፣ እንደ ጧት ጤዛ ረገፈ። ለካ ሰው ነው እንዲህ ነው አሉ። ሰው መርዳት ለካ ለዚህ ነው ወይ አሉ። የሚሰማቸው ሰው አልነበረም። በመሃል ታመሙ። ታመው ማቀው ለመድኃኒት መግዣ አይደለም፣ ስለ እውነት ነው የምላቸው። እዚህ ጋር የተወሰነ ደቂቃ ማረፍ ነበረብን። ምክንያቱም መናገር አልቻለችም። እንባዋ ፈንቅሏት ወጣ። ረጅም ጊዜ ባጽናናትም ስላልቻለች በቃ ዝም ብዬ መስማት ነበረብኝ። እንደምንም ከደቂቃዎች almost ወደ 15 20 ደቂቃ ቆይተናል gap ላይ። ከዛ በኋላ እንደምንም አበያት ግድ የለም ታሪኩን ጨርሽላ ብያት ነው ተረጋግታ ታሪኩን ለመጨረስ የሞከረችው። መታከሚያ ገንዘብ አጥተው አይደለም የተቀበሩት በልመና ገንዘብ ነው። ታምኑኛላችሁ? እንዲህ አይነት የክፋት ሀገር ውስጥ ነው ያለነው። እንዲህ አይነት ክፉ ሰዎችን በጉያችን ይዘን ነው ያለነው። ይህ ሰው ግን ዛሬ እየተሰገደለት የሚኖር ብዙ ሰራተኞች ያሉት አቶ ገሌ ተብሎ ትልቁም ትንሹም ባለስልጣኑም ሲቪሊያኑም እየሰገደለት የሚኖር ስሙ በእጅጉ የሚጠራ ቱጃር ሰው ነው። በቃ አቤት ዓለም ለአንዳንዶቹ የምንለውም ለዛ ነው። አቤት ዓለም ለአንዳንዶቹ እንዴት ነው የምታዳለው? አንዳንዱን ደግ ሰው ተወስደውና አንዳንዱን ክፉ ሰው ደግሞ በላይ በላይ ጨምራለት ታኖረዋለች። እዚህ ጋር ጥያቄ እንጠይቃለን። እግዚአብሔር ወይ ይህንን ሳታይ ቀርተህ ነው ወይ? ወይ ውረድ ወይ ፍረድ እንላለን። ምክንያቱም ሰዎች በደግነታቸው ተጎሳቁለው የረዱት ሰው የረዱት ሰው እጅግ ታዋቂ ቱጃር ሆኖ እነሱ ግን መታከሚያ አይደለም መቀበሪያ ገንዘብ አውጥተው በልመና ገንዘብ ሲቀበሩ ምንድነው feel የምታደርጉት? የነገ ህይወታችን የሁላችንስ ምን ዋስትና አለው? በዚህ አይነት ሁኔታ ክፉ ሰዎች አጠገባችን እስካሉ፣ ልብሳችንን ቆርጠው እስከወሰዱ፣ መተት በአይጥ ገንዘው እስከላኩብን፣ አይጥ ገንዘው የእያንዳንዳችን ህይወት ዋስትና የለውም። ለዚህ ነው መንፈሳዊ ህይወት ላይ በደንብ ልንነጋገር። መንፈሳዊ እንቆቅልሽ ገና አልተፈታም። ኢትዮጵያ ውስጥ በርካታ እርጉማኖች እየፈሉ ነው እንደ እንጉዳይ። ዛሬ ሰው ያላችሁት ነገ በእናንተ ላይ እንደ እባብ ተጠምጥሞ ሲነዳችሁ ትመለከቱታላችሁ። እዚህም ቤተሰብ ህይወት ላይ ደረሰው ይሄ ነው። በኋላም እንደና የሆነች ልጅ ያው ያ ሰው መጥቶ እዚህ አይቷት ወዷት process ጀምሮላት ሄዷል ብያችኋለሁ። እንደምንም ትጨርስና ትሄዳለች። መጀመሪያ የሄደችው የት ነው? እንደሄደች እንግዲህ ባሏ ወታደር ነው ብያችኋለሁ። ወታደራዊ ልምምድ ስፍራው የት ነው ያለችኝ? ፈረንሳይ ጥግ የሚገኝ ሳርብሩከን የሚባል ቦታ ነበረ። እዛ ነው የሄድኩት ነው ያለችው። እዛ የተወሰነ ጊዜ ቆየች። ከዛ በኋላ ግን ያው የወታደር ሚስቶች የተወሰነ ቦታ ይሰጣቸዋል መሰለኝ፣ እዛ ቆየች። ከዛ በኋላ ግን ከፍራንክፈርት 38 ኪሎ ሜትር ርቀት ላይ ወደምትገኝ ትንሽ የገጠር መንደር እንደሄዱ ነው የነገረችኝ። እና መጀመሪያ በጣም ወዷት ነው ስትሄድ አቀባበል አድርገውላታል። የእሷ ቤተሰብ፣ እሱ ጥቁር አሜሪካዊ ነው by the way፣ ያው በስራ አጋጣሚ ነው አንዴ ፈረንሳይ ጥግ አንዴ ጀርመን ፍራንክፈርት እያለ በስራ ጉዳይ የሚሄደው እና ወታደር ነው፣ አሜሪካዊ፣ ጥቁር አሜሪካዊ ወታደር ነው። እና ወዷት ነው ያገባት። እዛ እንደሄዱ ምንድን ነው የሆነው? ካምፑስ አካባቢ ለወታደር ሚስቶች ይፈቀድ ስለነበረ እዛ እንድትኖር ነው ያደረጋት። ከዛ በኋላ ግን ወደ ሌላ ቦታ ሊሄድ ሲል እዛ ውስጥ እንደቷት የወታደር ሚስት ስለሆነች እዛ ላሉት ሰዎች አደራ ብሏቸው ነው ሄደው። እዛም ነገሮች የተወሰነ ጊዜ ጥሩ ይሁኑ እንጂ የእሱ ቤተሰቦች አይቷት ይውደዷት፣ ጥሩ አቀባበል ያድርጉላት እንጂ ከዛ በኋላ ግን እሷም መከራ ውስጥ ነው የገባቸው። ምክንያቱም ያው አንዳንድ ጊዜ እላያችሁ ላይ ያጠላው የድግምትና የጥንቆላ መተት እስከምትሄዱበት ቦታ ድረስ ተከትሏችሁ ነው የሚሄደው። የተደረገው ቤተሰቡ ላይ ጠቅላላ ስለሆነ ማለት ነው። እዛ ሄዱ፣ የተወሰነ ጊዜ በሰላም ኖሩ። ከዛ በኋላ አንድ ልጅ ወለዱ። በኋላ እሱ ተቀይሮ ሲሄድ የነበረበትን ቤት የምትቆጣጠር አንዲት ሴት ነበረች እና እዛ ውስጥ በቃ የሌለ ብጥብጥ፣ ምክንያቱም ምንድነው ብትለኝ አላውቀውም ነው ያለችኝ። ብጥብጥ ተነሳ፣ የማይሆን ወሬ ትነግረዋለች። እንደዛ ወዷት ኢትዮጵያ ድረስ መጥቶ አይቷት ካላገባኋት ሞቼ እገኛለሁ ያለው ሰው በኋላ ግን ዓይንሽ ላፈር ነው ያላት። ጭራሽ እንደውም ነገራችሁ እየጨመኩ ነው የምነግራችሁ። ጭራሽ እንደውም የሆነ ሰዓት ላይ ከቤት አስወጧት ብሎ እሱ እዛ ከሆነ በኋላ ስልክ ተደውሎ በቃ ቤት ውስጥ ከዚህ በኋላ እሷ የምትገለገልበትን ነገር የተወሰነ ነገር ይከፍላሉ መሰለኝ፣ እዛ አላስቀምጣትም፣ ስትፈልጉ አስወጣት የሚል ነገር ተናግሮ ነው የሄደው። እና እስከ ልጇ ውጭ ወጥታ ከዛ እንግዲህ ቢጃማ ለብሼ ነው ያለች፣ ባዶ እግሬን እስከ ህፃን ልጄ፣ ልጇ የዛን ጊዜ almost 3 ወር 4 ወር ነው ገና እንደተወለደ ማለት ነው። አደባባይ ሁሉ ወጥቼ ነበረ። በኋላ ፖሊሶች ሲያልፉ ምልክት አድርጌላቸው መጡ። ምንድን ነው እንዲህ እንዲህ እንዲህ። በዚህ መሃል ግን አንዲት ሴት ትተዋወቅና ያቺ ሴት ኢትዮጵያዊ ነች። ታሪኳን ነግራታለች። በፍጹም በዚ አይነት ሁኔታማ ከሀገርሽ አምጥቶ ሊቀልድብሽ እኔ የምችለውን ያህል እረዳሻለሁ ትላታለች። እና በእሷ አጋዥነት በወታደሮቹም ጣልቃ ገብነት የተሻለ ቤት ውስጥ እስከ ልጇ ትሄድና ለልጇ ምግብ፣ ማረፊያ ክፍል፣ በወር ደግሞ እሱ $300 እንዲቆርጥ ይገደዳል። በዛ አይነት ሁኔታ እያሉ ይመጣል ይሄ ሰው ማለት ነው። እሷ ወደ ተከራዩላት ቤት። እሱ እንግዲህ እንዳልኳችሁ ለግዳጅ ብዙ ጊዜ ውጪ ነው፣ ውጪ ሆኖ ያንን መልእክት የሚያስተላልፈው። በኋላ ግን እቺ ሴት በዚች ኢትዮጵያዊት እርዳታ የተሻለ ቤት ካገኘች በኋላ እስከ ልጇ የአድራሻ ይነገረውና ይመጣል። እረፍት ባገኘበት gap ባገኘበት ሰዓት ሲመጣ እችም ሴት አብራ ትመጣለች። ምን እንዳላት አላቅም። ወርቅ አፈራው ነው ያለኝ። አሁን በቃ የተሻለ ነገር አገኘሁኝ ከረሃብ እንግዲህ ምግብ ራሱ የማንበላበት ጊዜ ነበር አለች። በመሀል ከባሏ ጋር ወይም እዛ ካለው ወታደር ነበር ካልኳችሁ ባሏ ጋር መሀል ላይ ያቺ እሷ ቤት ውስጥ ታስተዳደር የነበረች ሴት ወሬ እያቀባበለች ካለያየቻቸው በኋላ የተወሰኑ ጊዜያችን በችግር ነው ያሳለፈችው። በኋላ ግን እዚህ ቤት ከገባች በኋላ ይሄ ሰው ከመጣ በኋላ ልክ ሲመጣ በዚህ ቀን እመጣለሁ ሲል እችኛዋም ሴትዮ የረዳቻት ኢትዮጵያዊም አብራ መጣች እኩል ማለት ነው። ምን እንዳላት አላውቅም አለች። በቃ እኔ ምንም አላደርግ ልረዳት ምንም አልችልም፣ በቃ ይኸው ይልና 5,000 ዶላር ያስቀምጣል አለች። ያንን እንደፈለገች ታድርግ ስል ይሄንን 5,000 ዶላር እኔ አይደለሁም የወሰድኩት አለች። ያቺ ሴት ነች እረዳሻለሁ ያለች ሴት። ከዛ በኋላ እሷም completely ተቀየረች አለች። ይኸውላችሁ አንዳንድ ጊዜ ሁሉ ነገር ሲከዳን አንዴ ነው ሁሉ ነገር። የቤተሰቦቿን ችግር ታውቃለች። እንደምንም ሰው ሆና ቢያንስ እዚህ ያሉትን ቤተሰቦቿን አባት ነግሬያቸዋለሁ ሞተዋል፣ እናት ታመዋል። ቢያንስ እናቴን እንኳን የተወሰነ ጊዜ ባቆያት ብላ ነበረ። ግን እዛም ደግሞ የተደረገው መተት ተከትሏት ስለሄደ ህይወቷ ደስታ አልባ እንዲሆን ነው ያደረጋትና በቃ በጣም እንትን አልኩኝ አለች። በጣም feel አደረግኩኝ። ከዛ እንደምንም ዘመድ አዝማድ መፈለግ ነበረብኝ። በአጋጣሚ እናቷ ሌላ ዘመድ ራቅ ያለ ቦታ ትኖር ስለነበር ታሪኩን ትሰማና እንደምንም ፈልጋ ታገኛታለች። እሷ ወዳለችበት ቦታ እስከ ልጇ move ታደርጋለች። እዛ ከሄደች በኋላ ከትንሽ ስራ ጀምራ እንደምንም ራሷን እያሻሻለች ልጇንም እያሳደገች አሁን ያለችበት ቦታ ላይ ደረሰች። አሁን እግዚአብሔር ይመስገን ከሞላ ጎደል ጥሩ income የሚያስገኝ ስራ ላይ ነች። እዛ ብዙ ህይወትን አሳልፋለች። ልጇም አሁን ጎርምሶላታል። Almost ራሱን ችሏል። አባቱን ግን ያገኘዋል? በፍጹም እንዴ ብቻዬን ያሳደግሽኝ አንቺ ስለሆንሽ አባቴን አላውቀውም ነው። አባትየውም ያን ያህል interest የለውም። ግን አንድ ሁለቴ ሊያገኘውና ሊያናግረው ፈልጎ እንዳላይክ ብሎ ነው ያባረረው። ምክንያቱም ከልጅነቱ እንዴት እንዳሳደግኩኝ እንዴት እንደተንገላታው ታውቃለች፣ ያውቃል። ስለዚህ አባቱን በፍጹም ሊያገኘው የአባቱ ምንም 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 ትዝታው የለውም። እና እግዚአብሔር ይመስገን ከልጄ ጋር አሁን እየኖርኩ ነው። ነገር ግን በዚህ ታሪክ ልነግርህ የፈለግኩት እኔ በጣም ብዙን ትቼው ነው፣ ብዙ እንዳያሰለቻችሁ ብዬ ነው። በዚህ ታሪክ ልትነግረኝ የፈለገችው ግን ምንድን ነው? ኢትዮጵያ ውስጥ በጣም ቱጃሮች ተብለው የተሰገደላቸው የሚኖሩ ሰዎችን background ማንም አያውቅም። እንዲህ አይነት ሰዎችም አሉ። ዛሬ በማህበረሰብ ውስጥ ትልቅ ክብር፣ ትልቅ ቦታ የተሰጣቸው ሰዎች really የሚገባቸው ሰዎች ናቸው ወይ ብላ ነው የጠየቀችኝ። እሱ እንግዲህ እኔ የምወስነው አይደለም፣ ተመልካቹ የሚወስነው ነው። ለምን አይነት ሰዎች ነው ክብርን መስጠት ያለብን የሚለውን እኔ አይደለም የምወስነው። እኔ በራሴ መንገድ የራሴ እንትን አለኝ። ሰዎችን የማከብርበት የራሴ መመዘኛ አለኝ። የመጀመሪያው ሰውን በሰውነቱ ማክበር ነው። ድሃ ሆነ ሀብታም ሆነ ትልቅ ሆነ ትንሽ ሆነ ለእኔ ልዩነት የለውም። በሰውነቱ ማለት ነው። በሰውነቱ መከበር አለበት። ከዛው ደግሞ በተግባሩ መከበር አለበት ብዬ አምናለሁ። እና ማህበረሰቡ ውስጥ የተለመደው ግን ምንድን ነው? ላለው ማጎብደድ የተለመደ ነው። ይሄ ከበፊት ጀምሮ ያለ ነው። እና ነገር ግን እነዛ የሚጎበደድላቸው እነዛ ስንትና ስንት ንብረት አላቸው ተብሎ ማንም በወጡ በገቡ ቁጥር ጎንበስ ቀና የሚልላቸው ሰዎች really የእግዚአብሔርን መንገድ ተከትለው ነው ወይ? አይደለም። ወርቅ አፈራው ያለችኝ። ምክንያቱም የእኔ ቤተሰብ ታሪክ ብዙዎች ጋር ደርሶ ብዙዎችን ሊያነቃ ይገባል ነው። ይኸው አድርሻለሁ። መንቃት አለመንቃት እንግዲህ የተመልካቹ ጉዳይ ነው። እኔ በግድ ንቁ አልልም፣ ግን ታሪኩን ከሰሙ በኋላ ሰዎች ቢነቁ ደስ ይለኛል። ምክንያቱም ሁሌም የማወራው ሁሌም የምናገረው እንደዚህ አይነት መርሃ ግብር የማዘጋጀው ሰዎች እንዲነቁ፣ ሰዎች ከሌሎች ስህተት ተምረው የራሳቸውን የህይወት አቅጣጫ እንዲያስተካክሉ ስለመፈለግ ነው። እና ይህን ታሪክ የሰሙ ሰዎች ዙሪያቸውን ያሉ ሰዎችን በደንብ መመርመር እንደሚጀምሩ ተስፋ አደርጋለሁ። ሀብት ዝም ብሎ እንደማይመጣ ሁሉንም እያልኩ አይደለም፣ ሌላ ጊዜ እንደምለው በጣም ጥቂቶችም ቢሆኑ በትክክለኛው መንገድ ሀብት ያገኙ ሰዎች ሊኖሩ ይችላሉ። ግን በጣም የተጋነነ ሀብት ደግሞ ከጀርባ ብዙ ነገር አለው፣ አመንም አላመንም። እና እንዲህ አይነት ታሪኮች በዙሪያችን አሉ ለማለት ነው። እግዚአብሔር ደግሞ ከእነዚህ አይነት ክፉ ታሪክ ባለቤትነት ይሰውረን ማለት እፈልጋለሁ። ማንም ላይ እንዲህ አይነት ታሪክ እንዲደርስ አልፈልግም። ብዙዎች ለስደት የበቁት፣ ብዙዎች ስደትም ሀገር ሆኖ ያልተመቻቸው፣ ሰርተው አመድ አፋሽ የሆኑት፣ 30 40 ዓመት ቆይተው እጃቸው ላይ ምንም ያላዙት፣ ቤተሰብ እየናፈቃቸው ወደ ቤተሰብ ጋር መምጣት ያፈሩት እንዲህ አይነት ክፉ ሰዎች በሰሩባቸው ስራ ነው። እና እግዚአብሔር ከእነዚህ አይነቱ ነገር ይጠብቀን ማለት እፈልጋለሁ። በመጨረሻም እንግዲህ እንዳልኳችሁ ከሞላ ጎደል የዛሬው ታሪካችን ይህንን ይመስላል። ብዙ ነገር እንደተገነዘባችሁበት ተስፋ አደርጋለሁ። በቀጣይ በሌላ ታሪክ የምንገናኝ ይሆናል። ያው በመግቢያ ላይ እንዳልኩት ቻናሉ አዲስ ነውና subscribe በማድረግ ሌሎች ጋር በማዳረስ ታበረታቱኝ ዘንድ አደራ ማለት እፈልጋለሁ። ምክንያቱም የብዙዎችን ታሪክ የምናስተናግድበት የእናንተኑ የምትመለከቱትን ሰዎች ታሪክ መልሰው ወደ እናንተ የምናቀርብበት ነው እና share ከማድረጉ subscribe ከማድረጉ ባሻገር ታሪካችሁን ላኩልኝ። በተለይ በጣም አስተማሪ ያላችሁ ሰዎች ታሪካቸውን ብትልኩልኝ ደስ ይለኛል። ምክንያቱም ሌሎች ይማሩበታል፣ ሌሎች ይጠነቀቁበታል፣ ሌሎች ያሉበትን ሀገር ያሉበትን ምድር በእርግጥ ይገነዘቡበታል ብዬ ስለማመን ነው። በቀጣይ እንዳልኳችሁ በሌላ መርሃ ግብር እንገናኛለን። እስከዛ ግን በያላችሁበት ሁሌም እንደምለው ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።